በየዓመቱ የአፍሪካ ህብረት የመሪዎች ጉባኤ በተለያዩ ጉዳዮች ላይ ይመክራል። በአጀንዳ 2063 ካስቀመጣቸው ግቦች መካከል በአፍሪካ ጤናማ የሆነን ዜጋን መፍጠር አንደኛው ግቡ ነው። ይህንን አጀንዳ በማሳካት በኩል ሀገራችን ኢትዮጵያ ምን ላይ ነች የሚለውን ደግሞ ከህብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ጋር ቆይታ እናደርጋለን። አብራችሁን ቆዩ። ዶክተር እንዴት አለ? ሰላም። እንግዲህ መዲናችን አዲስ አበባ እንደምትመለከታት በተለይ ደግሞ የወንዝ ዳር ልማቶችን ስንመለከት ይህ የወንዝ ዳር ልማት እንዴት ያለ ፋይዳ እያስገኘ ነው በዜጎች ጤና በኩል የሚለውን እንመልከት እስኪ።
እንትን አጀንዳውም የተያያዘው ከ2063 የአፍሪካ ህብረት አጀንዳ ጋር ከመሆኑ አንጻር በዋናነት የ2063 የአፍሪካ ህብረት ከተቀመጡት ግቦች ውስጥ ጤናማ ብቻም ሳይሆን ደግሞ ንጽህናውን የጠበቀ አካባቢንና የሰው ልጆችን መጠበቅ ወይም ደግሞ እንደ ግብ ወስዷል ማለት ነው። ስለዚህ አሁን ኢትዮጵያ እያደረገቻቸው ካሉት ጉዳዮች ውስጥ በቀጥታ ግንኙነት ያለው ነው ማለት ነው። ግንኙነት ያለው ስንል አሁን ለምሳሌ አሁን የምንመለከተው የአዲስ አበባ የወንዞች ዳር ልማት፣ ከዛም አልፎ ደግሞ የአዲስ አበባና ሌሎቹንም የአገራችን ክፍል የኮሪደር ልማቶች፣ ከዛም አልፎ ደግሞ የገጠር የኮሪደር ልማት ቀጥታ ከዚህ አጀንዳ ጋር የተያያዘ ነው። የምኖርበት አካባቢ ዘላቂ ጤንነት ያለው፣ የአየር ንብረቱም ደግሞ ኢኮኖሚውን በተገቢው የሚደግፍ፣ የሰው ልጆችን ጤና የሚጠብቅ ነው ይላል። ከዛም ያልፍና የሰው ልጆች ጥራት ያለው ተደራሽ የሆነ የጤና አገልግሎት፣ በተለይ ደግሞ ድንገተኛ የሆኑ ወረርሽኞችን በተገቢው ቀድሞ የምለይ፣ መለየትም ብቻ ሳይሆን የምከላከል፣ ከተከሰተም ደግሞ በፍጥነት ምላሽ የምሰጥ ሁኔታ ሊኖር ይገባል ይላል። ስለዚህ ከዚህ አንጻር እንግዲህ አሁን የምናየው የውሃ አካል ነው። ከተማ መሀል ነው ያለ ነው። ጥናቶች የሚያሳዩት ከ60 እስከ 80% የሚሆኑት ተላላፊ በሽታዎች መነሻዎቻቸው የውሃ አካል ናቸው። ስለዚህ ለዚህ የአዲስ አበባ ውሃዎች ትልቅ ማሳያዎች ናቸው ብዬ አስባለሁ።
እንዲህ ያሉ የጽዱ ኢትዮጵያ ተግባራት የሀገርን ገጽታ ከማስዋብ ባለፈ ደግሞ ለዜጎች ተስማሚነታቸው ነው ዋናው ነገርና በተለይ ደግሞ ዜጎች በሚኖራቸው ትርፍ ሰዓትም አረፍ ብለው ራሳቸውን ለማዳመጥም ደግሞ በጣም ተመራጭ የሆነ ቦታ ነው ሆኖ እየተመለከት ነው ያለ ነው።
ብዙዎቻችን የማናስተውለው ተላላፊ ያልሆነ ውስጥ ይመደባል፣ ግን የማናስተውለው የአእምሮ ጤና ነው። ስለዚህ ይሄ የአእምሮ ጤና ብለን ስንል የሰው ልጆች በተለያየ መልኩ ጭንቀት ውስጥ ልንገባ እንችላለን። ግን ጭንቀታችንን ያመጣው አካባቢ ቢሆንም ወደ አካባቢ ደግሞ መልሰን መላክ መቻል አለብን። እነዚህ አይነት ንጹህ green የሆኑ ክፍት የሆኑ space ኦች ብቻችን ወይም ደግሞ ከምንፈልጋቸው ሰዎች ጋር የምንተነፍስበት አካባቢዎች በጣም አስፈላጊ ናቸው። ጥናቶችን ማጥናት ጀምረናል። እነዚህ ጥናቶች እንዲሁ ስናያቸው ትልቅ ለውጥ እየመጣ መሆኑን የሚያሳይ ነው።
እየተንቀሳቀስን ሌሎች ቦታዎችም ደግሞ እንመልከት።
Even እዚህ የምንመለከተው ውሃ የጽዱ ኢትዮጵያ ትሩፋት ነው ማለት እንችላለን። እንዴት ብለን ብንል ይሄ ውሃ አሁን እናየዋለን፣ እናሸተዋለን፣ አጠገቡን ያለ ነው። በፊት የነበረው ሁኔታ ግን ቀጥታ ሽንት ቤቶች የሚለቀቁበት እንደዚህ መቅረብ አይደለም። ዋናው አስፋልት ላይ ቆመን እንኳን ይሸተን ነበረ። በጣም የማይመችና ደስ ያለው የማይሆን ሽታ ማለት ነው። አሁን ግን የምናየው ንጹህ ውሃ ነው። ምናልባት ከጊዜ በኋላ እየጸዳ እየጸዳ ምናልባት የሰው ልጅ ሊታጠብበት ሊጠጣው የሚችለው ሁሉ ሊሆን ይችላል።
በነገር ላይ እኮ ዶክተር እንዲህም እንደምንመለከተው በዚህ መልኩ ፕሮጀክቶች ሲሰሩ ካሁን ቀደም የነበሩትን የወንዝ ዳር የተበከሉትን ነገሮች በዚህ መልኩ አልምቶ ዜጎች እንዲጠቀሙበት ማድረግ፣ በተለይ እንደምንመለከተውም ብዙ የአካል ብቃት እንቅስቃሴ የሚያደርጉ ወጣቶችም አሉ፣ መንፈሳቸውንም የሚያረጋጉ አረፍ ብሎ ንጹህ አየር የሚቀበሉም አሉና ይህንን በማስጠበቅ ረገድ ደግሞ ማህበረሰቡ ትልቅ ኃላፊነት ያለበት ይመስለኛል።
በጣም ትክክለኛ ነው። በተለይ የጽዱ ኢትዮጵያ አንዱ ዋናው ስራ ተብሎ የሚወሰደው የመንግስት initiative ብቻ አይደለም። ዜጋ እንደ ዜጋ አስተዋጽኦ ያደረገበት፣ የልማት አጋሮች በተለይ ደግሞ የአገር ውስጥ ያሉት ትልቅ አስተዋጽኦ ያደረጉበት፣ የማህበረሰብን ደግሞ የእሳቤ ለውጥ ያመጣበት ነው ብዬ ነው የምወስደው።
እንደ ማጠቃለያ በተለይ በዚህ በጽዱ ኢትዮጵያ ንቅናቄ የተሰሩት የወንዝ ዳር ልማቶች በተለይ እንደ አፍሪካ ደግሞ የተያዘው ግብ አለና ኢትዮጵያ በዚህ ረገድ በተለይ የወንዝ ዳር ልማቶችን በማልማት ውሃን በአግባቡ በመጠቀም የዜጎችን ጤንነት በጠበቀ መልኩ እየተከናወነ ያለው የሀገራችን ልማት ለሌሎች የአፍሪካ ሀገራት ምሳሌ ከመሆን አኳያ እንዴት ያለ መልእክት አለው የሚለውን ማጠቃለያ እናድርገው።
የትኛውም የአፍሪካ ሀገር ያልሰራውን ስራ እየሰራን ያለ ነው። መነሻችን ፉክክሩ አይደለም። መነሻችን የሆነው ህዝባችን ነው፣ ዜጋ ነው። ስለዚህ ዜጋ እኛን ሁላችንም ጨምሮ ጤናማ የሆነ አካባቢ ላይ የመኖር መብት፣ ጤናማ የመሆን መብት፣ ስለዚህ እሱን ከማከናወን አንጻር ብዙ የአፍሪካ ሀገሮች even መንግስቶቻቸውን challenge ማድረግ ጀምረዋል። እንደ ኢትዮጵያ ለምን ወንዞቻችን አይጸዱም? ለምን አካባቢያችን greenery አይሆንም? ዜጎች የሚንቀሳቀሱበት መንገድ ለምን ምቹና ከየትኛውም አደጋ የጸዳ አይሆንም የሚለውን እኮ ጥያቄ እያነሱ ነው። ስራዎቹ የተሰሩት በመላው የኢትዮጵያ ህዝቦች ቢሆንም አመራር ግን በጣም ወሳኝ እንደሆነ፣ ስለዚህ አሁን ያለው leadership፣ አሁን ያለው አመራር ለኢትዮጵያ ያለው ህልም፣ ተስፋ፣ ወደፊት ኢትዮጵያ ምን መሆን እንደምትችል የታሰበበት መንገድ ለሁላችንም ተስፋ የሚሰጥ ነው ብዬ አስባለሁ። አመሰግናለሁ።
መልካም፣ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ እንደተከታተላችሁት ኢትዮጵያ በጽዱ ኢትዮጵያ ንቅናቄ ከራሷ አልፎ ለሌሎች የአፍሪካ ሀገራት ምሳሌ መሆን የቻለችበት initiative መሆኑን መመልከት ችለናል።